ሁሌም በየዓመቱ በመስከረም ወር አዳዲስ ምርቶቹን በመልቀቅ የሚታወቀው አፕል ኩባንያ በዘንድሮውም ዓመት እጅግ ድንቅ ናቸው የተባሉ አራት የአይፎን 17 ምርቶቹንና ሌሎች አዳዲስ ምርቶቹን መስከረም 9 2025 ላይ አስተዋውቋል። Official ሽያጫቸው መስከረም 19 2025 ላይ መጀመሩን ሰምተናል። የተለያዩ ሀገራት ላይ አይፎን 17ን ለመግዛት ከፍተኛ ሰልፍና ትርምስ እንዲሁም ድብድብ ጭምር እንደተስተዋልም ተሰምቷል። ለመሆኑ አይፎን 17 በፊት ከነበሩት የአይፎን ምርቶች ምን የተለየ ነገር አለው? በዚህ ቪዲዮ ሁሉንም የአይፎን 17 ምርቶች አንድ በአንድ አብረን እንመለከታለን። መግዛት ላሰባችሁም የትኛውን መምረጥ እንዳለባችሁ እንዲሁ ጥሩ መረጃ ይሆንላችኋል ብለን እናስባለን። ሁሉም የአይፎን 17 series ስልኮች ያላቸውን ዋና ዋና specification እና unique feature አንድ በአንድ አብረን እንመለከታለን ማለት ነው። አንዳንድ መረጃዎችን በዝርዝር እያብራራሁ ለማንሳት እሞክራለሁ። ከስታንዳርድ ሞዴሉ ጀምረን እስከ አይፎን ፕሮ ማክስ ድረስ እያንዳንዱን የተወሰኑ ዋና ዋና መነሳት ያለባቸውን ነገሮች እያነሳን እንሄዳለን። እስከ መጨረሻው ከተከታተላችሁ በጣም ትወዱታላችሁ ብዬ አስባለሁ። አብራችሁን ቆዩ። የመጀመሪያው አይፎን 2007 ላይ በስቲቭ ጆብስ ከተዋወቀ ወዲህ የተለያዩ ለውጦችን እያሳየ እስካሁን የደረሰው አፕል ኩባንያ አይፎን 17ን በዚህ ዓመት launch አድርጓል። በአሁኑ ዓመት launch የተደረገው አይፎን 17 ከፍተኛ ለውጥ የተደረገባቸው ናቸው የተባሉ አራት የተለያዩ የአይፎን ምርቶችን launch አድርጓል። መስከረም 9 2025 ላይ launch የተደረጉት የአይፎን 17 series ስልኮች አራት ናቸው። አይፎን 17፣ አይፎን 17 ኤር፣ አይፎን 17 ፕሮ እና አይፎን 17 ፕሮ ማክስ መሆናቸው ታውቋል። አይፎን 17 ባለፈው ዓመት በተመሳሳይ ሰዓት ከተዋወቀው አይፎን 16 ጋር ሲነጻጸር በርካታ አዳዲስ feature ኦች እና upgrade የተደረጉ ነገሮች እንዳሉት ተነስቷል። ጠቅለል ባለ መልኩ ለመናገር ያህል በአዳዲስ ዲዛይን፣ በተሻለ specification፣ በተሻለ display quality እና ትልቁ ነገር ደግሞ አይፎን 17 ኤር ላይ የተሰራ ትልቅ ለውጥ እንደሆነ ነው የሚነገረው። ለአፕል ኩባንያም ለአይፎንም ትልቅ እመርታ ነው ተብሎ እየተነገረ ያለው አይፎን 17 ኤር የተሰኘው ሞዴል ነው። እንግዲህ አይፎን 17 ኤር የቀድሞውን አይፎን ፕላስ ሞዴል ይተካል ተብሎ የመጣ ስልክ ነው። ያው ይሄ ለወደፊት አፕል ኩባንያ launch ያደርገዋል ተብሎ እየተጠበቀ ያለ foldable አይፎን አለ። ለእሱ እንደ መንደርደሪያ ይሆናል ተብሎ introduce የተደረገ እንደሆነም እየተጠቀሰ ይገኛል። በጣም slim ነው፣ በጣም ቀጭን እንደሆነ ነው የሚነገረው። አይፎን 17 ኤር ማለት ነው። ብዙ አዳዲስ ነገሮችና ብዙ ድንቅ የተባሉ ነገሮችም አሉት። በዝርዝር ኋላ ላይ እንመለከታቸዋለን ማለት ነው። በአይፎን 17 launch ceremony ላይ የአይፎን product marketing vice president ኪያን ራንስ ሲገልጽ እንደነበረው አይፎን 17 ውብና durable በሆነ መልኩ ዲዛይን የተደረገ መሆኑንና በአምስት የተለያዩ የሚያምሩ color ኦች የቀረበ መሆኑን አንስታለች። እነሱም lavender ወይም ወይን ጠጅ የምንለው አይነት color ነው። Sage የሚባል አለ፣ አረንጓዴ የሚመስል ወደ ሎሚ የሚያደላ color ነው። Mist blue የሚባል ደግሞ አለ፣ ውሃ ሰማያዊ የምንለው አይነት ነው። ወደዛ ነው እንደሚያደላ የተመለከትኩት። Screen ኑ ላይ የምታዩት አይነት color ነው። ነጭ እንዲሁም ጥቁር color ኦች ናቸው። ይሄ የአይፎን 17 ስታንዳርድ ሞዴሉ ይዞ የመጣው color እንደሆነ ኪያን ራንስ ተናግራለች ማለት ነው። ሌሎቹም ሞዴሎች የራሳቸው የሆነ color አላቸው። እሱን ኋላ ላይ አብረን እንመለከታለን። አዲሱ አይፎን 17 ስታንዳርድ ሞዴሉ 6.3 ኢንች የ screen ስፋት ይዞ እንደመጣ ይነገራል። እንዲሁም ቀጭን የሆነ ጠርዝ ነው ያለው። ብዙ የሚታይ ጠርዝ የለውም። ሰፋ ያለ screen ማየት እንድንችል thinner border ይዞ እንደመጣ ነው የሚናገሩት ማለት ነው። ይሄም ነገሮችን በቀላሉ በደንብ ለማየትና ለመስራት እንዲያስችለን ነው ተብሎ ነው የተነገረው በመክፈቻው ፕሮግራም ላይ ማለት ነው። ኤር እና ፕሮማክስ ሞዴሉ የተለየ screen አላቸው። ኋላ ላይ አብረን እንመለከታለን ከሌሎች specification ኑ ጋር ማለት ነው። አይፎን 17 ስታንዳርድ ሞዴሉም ይሁን ሌሎቹ ሞዴሎች፣ ለሁሉም የአይፎን 17 ሞዴሎች screen refresh rate ኣቸው እስከ 120 ሄርዝ ድረስ ሊደርስ እንደሚችል ይነገራል። Screen refresh rate የምንለው ስልካችን screen ኑ ላይ የሚታዩ ምስሎችን የሚያድስበትን ድግግሞሽ ነው የሚገልጸው። በአንድ ሰከንድ ውስጥ ስልካችን screen ኑ ላይ የሚታዩ ምስሎችን ምን ያህል ጊዜ እንደሚያድስ የሚያሳይ ነው። Screen refresh rate የሚለካው በሄርዝ ነው። 30 ሄርዝ፣ 60 ሄርዝ፣ 90 ሄርዝ፣ 120 ሄርዝ እያለ ከዚህም በላይ ከዚህም በታች ሊኖር ይችላል። አይፎን 17 ሁሉም series ስልኮች ላይ screen refresh rate ኡ maximum እስከ 120 ሄርዝ ሊሄድ እንደሚችል ነው የሚነገረው። 120 ሄርዝ adaptive screen refresh rate እንዳለው ነው እየተነገረ ያለው። Adaptive መሆኑ ደግሞ static content ኦችን ስናይ refresh rate ኡን እስከ 1 ሄርዝ ድረስ በመቀነስ አላግባብ ባትሪ consume እንዳያደርግብን ሊረዳ ይችላል ማለት ነው። iPhone 17 screen ኑ always on feature ላይ ካደረግነው በማንጠቀምበት ሰዓት refresh rate ኡን እስከ 1 ኸርዝ ድረስ reduce በማድረግ አላግባብ power consume እንዳያደርግብን ማድረግ ይችላል ማለት ነው። ከዚህ በተጨማሪም lock screen ላይ የተለያዩ ነገሮችን ማከናወን የሚያስችሉን widgets እና ከተለያዩ app ኦች መረጃን lock screen ላይ ሆነን ማየት የምንችልበት live activity feature እንዳለውም ይነገራል ማለት ነው። iPhone 17 ላይ ሌላ የተሻለ feature ነው ተብሎ እየተነገረ ያለው የ screen brightness ነው። Maximum screen brightness ኡ 3000 nits እንደሆነ ይነገራል። ለሁሉም የ iPhone 17 ሞዴሎች maximum screen brightness ኣቸው እስከ 3000 nits ድረስ እንደሆነ ይነገራል። ይሄም ከቤት ውስጥና ከቤት ውጭ outdoor እና indoor በፀሐይ ብርሃን ውስጥ ሆነን በቀላሉ screen ኣችንን ያለ ችግር ማየት እንድንችል እንደሚረዳም ተነግሯል። የቀድሞ iPhone 16 ላይ 2000 nits ብቻ እንደነበር ነው ያገኘሁት መረጃ የሚያሳየው ማለት ነው። Nits የምንለው ያው የ screen brightness ኡን መለካት የምንችልበት unit እንደሆነ ነው የሚነገረው። Display quality ው በቤትም በውጭም ያለ ችግር በቀላሉ ለማንበብ እንዲያስችለን ባለ ሰባት layer anti reflective coating እንዳለው እንዲሁ ተገልጿል ማለት ነው። ሌላኛው iPhone 17 ከመቼውም ጊዜ በበለጠና ከየትኛውም የ iPhone ስልክ በበለጠ durable እንደሆነ በመክፈቻው ላይ ተነግሯል። ይህ እንዲሆን ያደረገው ደግሞ ውጫዊ part ኡ በ ceramic shield የተሰራ መሆኑ ነው ማለት ነው። ይህም ስልኩ በቀላሉ scratch እንዳይሆን ወይም ደግሞ ቀደም ካለው glass product የተሻለ three times scratch resistance እንዳለው ተነግሯል። iPhone 17 ስታንዳርድ ሞዴሉ A19 የተሰኘ latest የ Apple chip እንደተገጠመለትና 6 core CPU እና 5 core GPU እንዳለው ይነገራል ማለት ነው። ይሄ ደግሞ ስልኩ ይበልጥ ከፍተኛ performance፣ ከፍተኛ ፍጥነት እንዲኖረው አስችሎታል ማለት ነው። ያው አምስት core GPU አለው ማለት ለ gaming እና ለ video editing፣ ለሌሎች ነገሮች በጣም ተመራጭ ያደርገዋል ማለት ነው። iPhone 17 ለዚህ ጥሩ እንደሆነም እየተነገረ ይገኛል። ከ iPhone 16 ከቀድሞ ሞዴል ጋር ሲነጻጸር የ20% የ performance ብልጫ እንዳለው እና ከ iPhone 15 ጋር ሲወዳደር ደግሞ iPhone 17 እስከ 80% ፈጣን እንደሆነ ከ iPhone 15 ጋር ሲወዳደር ተነግሯል ማለት ነው። ሁሉም የ iPhone 17 ምርቶች iOS 26 የተሰኘው የራሱ የ Apple ኩባንያ develop ያደረገው operating system ተጭኖላቸው እንደሚመጡና አዳዲስ feature ኦችንም እንዳላበሳቸው ተነግሯል። ለምሳሌ ያህል visual intelligence እንዲኖረውና ማንኛውም screen ኣችን ላይ የምናየውን ነገር ምስሎችን ጨምሮ search በማድረግ መረዳት እንድንችል ይረዳናል። ከዚህ በተጨማሪ live translation feature ስላለው audio conversation፣ text እንዲሁም የምናዳምጣቸውን የሙዚቃ ግጥሞች ጭምር live translate አድርገን መረዳት እንድንችል ይረዳናል። በዚህም የተነሳ iPhone 17 ካለ ቋንቋ መማር አያስፈልግም እስከ መባል ሁሉ ተደርሷል። iPhone 17ን ስንጠቀም ቻርጅ ካለቀብን እስከ 20 ደቂቃ ቻርጅ በማድረግ ብቻ 50% ቻርጅ ማድረግ የሚያስችለን ፈጣን ቻርጀር ወይም ደግሞ fast charging feature ም እንዳለው ይነገራል ማለት ነው። 10 ደቂቃ ቻርጅ ብናደርግ በዚህ በ fast charging ቴክኖሎጂ እስከ 8 ሰዓት ድረስ ቪዲዮ ማጫወት የሚያስችለን አቅም እንዳለውም እየተነገረ ነው የሚገኘው። እንግዲህ ስለ አዲሱ iPhone 17 ካሜራ feature በተወሰነ መልኩ ደግሞ እናንሳ። አሁን የ iPhone 17 ካሜራ feature ን በተመለከተ የ iPhone product manager ሜጋን ናሽ ስትገልጽ iPhone 17 ከፍተኛ ጥራት ያላቸው 48 megapixels dual fusion የተሰኘ ካሜራ እንዳለው ተገልጿል ማለት ነው። ስታንዳርድ ሞዴሉ ሁለት ካሜራ ባለ 48 megapixel እንዳለው ነው የሚነገረው። 48 megapixel main እና 48 megapixel ultra wide የሚባል ካሜራ እንዳለው ነው በዛው በመክፈቻው ላይ ሲነገር የነበረው ማለት ነው። የሚያነሳው ምስል፣ የሚወስደው ቪዲዮ በጣም ገራሚ ነው። ያንን እናንተም screen ኑ ላይ እያያችሁ መፍረድ ትችላላችሁ ማለት ነው። በጣም ጥራት ያላቸው ግን ዝቅተኛ file size ያላቸው ምስሎችን ለማንሳት እንደሚጠቅም ነው በዛው በመክፈቻው ላይ ሲነገር የነበረው ማለት ነው። እንግዲህ ያው የቪዲዮ ጥራትና የ file size ኡ ጥብቅ ቁርኝት አላቸው። የምስሉ ጥራት ከፍተኛ ከሆነ size ኡ ከፍ እንደሚል ነው የሚታወቀው። አሁን ግን iPhone 17 ላይ እየተባለ ያለው ከፍተኛ ጥራት ያለው ምስል ነገር ግን low file size እንደሆነ ነው እየተነገረ ያለው። ይህንን እንግዲህ test ማድረግ ይኖርብናል። ከ iPhone 16 ጋር ሲነጻጸር iPhone 17 አራት እጥፍ የተሻለ resolution እንዳለው እየተነገረ ይገኛል። ብዙ lenses እንዳሉትና እነኛ ሌንስ ተባብረው አንድ ላይ fused ሆነው ተዋህደው መስራት እንዲችሉ የሚያደርግ የካሜራ ቴክኖሎጂ ነው ያለው ማለት ነው። እንደምታዩት dual fusion camera ነው የሚለው። Dual fusion ነው የተባለበት multiple ካሜራዎችን አንድ ላይ ፊውዝ አድርጎ አዋህዶ የተሻለ ምስል ለማምጣት እንዲችል የሆነ ቴክኖሎጂ ይዞ እንደመጣ ነው የሚነገረው ማለት ነው። እንግዲህ front ካሜራውን ስንመለከት በጣም ጥራት ያላቸው selfie picture ኦችን ለማንሳት የሚያስችል 18 megapixel የሆነ center stage front camera ነው የሚሉት። እንግዲህ በ iPhone 17 ላይ አንድ ለየት ያለ ነገር ይዞ መጥቷል የተባለው በዚህ በ front camera center stage የሚለውን concept ነው ይዞ የመጣው። ይሄ ምንድን ነው? Front ካሜራው በካሜራችን ሰልፊ ፎቶ ስንነሳ ካሜራውን በመከተል ምስሉን center ያደርገዋል ማለት ነው። ከ center ወጥቶ እንዳይቆረጥ ራሳችን ስልኩን አዙረን landscape ማድረግ ሳይጠበቅብን center stage የሚባለው ቴክኖሎጂ ካሜራውን track በማድረግ ሁሉም የምስሉ part frame ውስጥ እንዲሆኑ ማድረግ ይችላል ማለት ነው። ስልኩን rotate ማድረግ ሳይጠበቅብን landscape mode አድርጎ ምስሉን ማንሳት ይችላል ማለት ነው። ስለዚህ iPhone 17 selfie picture ለማንሳት በጣም ተስማሚ የሆነ 18 megapixel ካሜራ አለው። ከዚህ በተጨማሪ የ iPhone 17 front camera አንድ ቦታ ሆነን ሰልፊ ስናነሳ ብቻ ሳይሆን በእንቅስቃሴ ላይ እየሮጥንም እየተንቀሳቀስንም ምስል ወይም ቪዲዮም ቢሆን ስናነሳ distortion እንዳይኖር ምስሉን stabilize ማድረግ እንዲችል ይረዳል ማለት ነው። iPhone 17 እንግዲህ minimum አሁን ላይ ይዞ የቀረበው የ storage capacity 256 GB እንደሆነ ነው የሚነገረው። ሁሉም አራቱም ሞዴሎች minimum 256 GB storage ወይም ደግሞ internal memory ይዞ እንደመጣ ነው የሚነገረው። Maximum ደግሞ የ Pro Max እስከ 2 terabyte ድረስ capacity ይዞ እንደሚመጣ ነው የተነገረው። ያው specification ኑ ከፍ ባለ ቁጥር ዋጋውም አብሮ ከፍ ይላል። ዋጋውን ኋላ ላይ አብረን እንመለከታለን ማለት ነው። በ RAM capacity ምን ያህል RAM capacity እያንዳንዳቸው ይዘው እንደመጡ አልተነገረም። ተጨማሪ search ሳረግ ባገኘሁት መረጃ መሰረት minimum 8 GB RAM አብሯቸው እንደሚመጣ ነው ያገኘሁት መረጃ የሚያሳየው። Thickness ኡን ስንመለከት ስታንዳርድ ሞዴሉ 7.9 ሚሊ ሜትር እንደሆነ ነው የሚነገረው። Slimmest phone ተብሎ የወጣው በዚህ በ iPhone 17 iPhone 17 Air ነው። እሱ በጣም slim ነው። 5.6 ሚሊ ሜትር thickness እንዳለው ነው የሚነገረው። ስለዚህ ይህንን እንደ አንድ መረጃ ብትይዙት ጥሩ ነው ብዬ አስባለሁ። አፕል ኩባንያ በአሁኑ ዓመት እንደ አንድ ትልቅ ስኬት እየተናገረው ያለው፣ ለአፕል ኩባንያም ለአይፎን ቴክኖሎጂም ትልቅ እመርታ ነው እያለ እያወራ ያለው iPhone 17 Air ነው። ስለ iPhone 17 Air በመክፈቻው ፕሮግራም ላይ የ hardware engineering senior vice president የሆነው ጆን ተርነስ ስለ iPhone 17 Air ሲገልጽ iPhone 17 Air የቀድሞውን iPhone Plus ሞዴል ተክቶ የመጣ እንደሆነ ታውቋል። The thinnest iPhone ever ነው እያሉ የሚያወሩት። በክብደትም በጣም ቀላል ነው። ከሁሉም አሁን ከተዋወቁት ከ iPhone 17 ሞዴሎች በጣም ቀላል እንደሆነ ይነገራል። 165 ግራም ብቻ ነው ክብደቱ። ይህንንም ለመረጃ ልንይዝ ይገባል። iPhone 17 Air 6.5 ኢንች የ screen ስፋት ይዞ ነው የመጣው። ያው ከስታንዳርድ ሞዴሉ በተወሰነ ኢንች ከፍ ይላል ማለት ነው። የ screen መጠኑ ትንሽ ከፍ ይላል። iPhone 17 Air ከጀርባው በተገጠመለት ceramic shield የተነሳ እስከ 4 እጥፍ ድረስ crack ን መከላከል እንዲችል ተደርጎ የተዘጋጀ የተሰራ እንደሆነ እንዲሁ በመክፈቻው ላይ ተገልጿል። iPhone 17 Air በአራት የተለያዩ color ኦች እንደመጣ ነው እየተነገረው ማለት ነው። እነሱም space black፣ cloud white፣ light gold እና sky blue የሚባሉ አራት የተለያዩ color ኦች ናቸው። Screen ኑ ላይ በምታዩቸው color ኦች እንደመጣ ነው የሚነገረው iPhone 17 Air ማለት ነው። iPhone 17 Air A19 Pro የተሰኘ የ Apple Silicon chip እንደተገጠመለት ይነገራል። AI enabled የሆነ GPU እንዳለውና ይህም iPhone 17 Air ከ MacBook Pro ላፕቶፕ ጋር የተመጣጠነ አቅም performance እንዲኖረው መሆኑን፣ ይህም እንዲሆን የሆነው በ A19 Pro chip አማካኝነት ነው ማለት ነው። iPhone 17 Air latest የሆነ የ wireless ቴክኖሎጂ እንዳለው እንዲሁ እየተነገረ ይገኛል። ለ personal hotspot እንዲሁም ለ AirDrop ተመራጭ እንዲሆንም አድርጎታል ማለት ነው። ከሁሉም የ iPhone 17 ምርቶች ሁሉ power ቆጣቢ እንደሆነ ተነግሮለታል ማለት ነው። ሌላው iPhone 17 Air ላይ ድንቅ እየተባለ ወይም ደግሞ አጀብ እያስባለ ያለው dual capture video የተሰኘው የካሜራ feature ነው። iPhone 17 Air የተሰኘው የ iPhone ምርት dual capture የሚባል feature ን በመጠቀም በ front ካሜራውም በ rear ካሜራውም በአንድ ጊዜ ቪዲዮ capture ማድረግ እንድንችል የሚያደርግ Feature እንዳለው እየተነገረ ይገኛል። ይሄም የተለያዩ ሁነቶች ላይ፣ በኮንሰርቶች ላይ፣ በተለያዩ ነገሮች ላይ ቪዲዮ record ስናደርግ በ rear ካሜራችን record እያደረግን እኛ ደግሞ front ካሜራችንን ተጠቅመን በሁለቱም በአንድ ጊዜ record በማድረግ እነኚህ ሁነቶች ላይ ራሳችንን በቀላሉ record ማድረግ እንድንችል ይረዳናል ማለት ነው። Dual capture video የተሰኘው የካሜራውን feature ተጠቅሞ ይህንን ማድረግ ይችላል ማለት ነው። እስከ 4K ቪዲዮ ጭምር record ማድረግ እንድንችል ይረዳናል ማለት ነው። ሌላው zoom in ማድረግ ስንፈልግ ደግሞ በከፍተኛ ደረጃ zoom አድርገን ማየት እንችላለን። እስከ 8 እጥፍ አቅርበን ማየት እንድንችል የሚረዳ ቴክኖሎጂም ይዞ እንደመጣ ነው iPhone 17 እየተነገረ ያለው። ሌላው iPhone 17 Air ከሌሎች የአይፎን 17 ምርቶች የሚለየው ሌላኛው ነገር iPhone 17 Air የሚሰራው በ eSIM ብቻ እንደሆነ ተነግሯል ማለት ነው። Globally በ eSIM ብቻ የሚሰራ መሆኑ iPhone 17 Air ተገልጿል ማለት ነው። ሌሎቹ ሞዴሎች በ eSIM ም በ nano SIM ም እንዲሰሩ ተደርጓል። አንዳንድ ሀገራት ላይ እንደየሁኔታው በስምምነት በ eSIM ብቻ ሊደረጉ ይችላሉ፣ ግን ሁለቱንም support ያደርጋሉ ሌሎቹ ሞዴሎች። iPhone 17 Air ግን globally በ eSIM ብቻ እንደሚሰራ ነው በመክፈቻው ላይ የተገለጸው። የተለያዩ መረጃዎችም የሚያሳዩት ያንን ነው። ስለ eSIM ዝርዝር መረጃ ከፈለጋችሁ ከዚህ ቀደም የሰራሁት ቪዲዮ አለ። Link ኡ description ላይ ስላለ መለስ ብላችሁ ማየት ትችላላችሁ ማለት ነው። ሌላው iPhone 17 Air intelligent በሆነ መልኩ የኃይል አጠቃቀምን ስለሚቆጣጠር ሙሉ ቀን እንደ ልብ ያለ ችግር መጠቀም የሚያስችለንን የባትሪ capacity እንዳለውም ተነግሯል ማለት ነው። Intelligent በሆነ መልኩ ሙቀቱን ተቆጣጥሮ ባትሪ ሳያልቅብን መጠቀም እንድንችል የሚያስችል አቅም እንዳለው የ hardware engineering senior vice president ጆን ተርነስ ሲናገር ተደምጧል ማለት ነው። ይሄ ብቻ ሳይሆን iPhone 17 Air externally ከስልኩ ጋር attach መደረግ የሚችል አነስተኛ MagSafe ባትሪም አብሮት እንደ accessory እንዳለ እንዲሁ ለማወቅ ተችሏል ማለት ነው። የተለያዩ ቦታዎች ላይ ጉዞ ላይ ሆነን ባትሪ ቢያልቅብን ስልካችንን charge ማድረግ የምንችልበት ልክ እንደ power bank ይዘነው የምንዞረው በጣም ትንሽ MagSafe ባትሪ attach ይደረጋል ማለት ነው። Screen ኑ ላይ እንደምትመለከቱት iPhone 17 እንደዛ አይነት accessory እንዳለውም ይነገራል ማለት ነው። የምታዩት ነጯን ነገር እላዩ ላይ attach አድርገን ስልካችንን ወዲያውኑ charge ማድረግ እንችላለን ማለት ነው። እስከ 40 ሰዓት ቪዲዮ ማጫወት የሚያስችለን አቅም ለአይፎን 17 Air መፍጠር ይችላል ማለት ነው። ይሄ MagSafe ባትሪ attach አድርገን ብቻ ላዩ ላይ charge ያደርገዋል። ይህም አንዱ ለአይፎን 17 የመጣ ነገር እንደሆነ ይነገራል ማለት ነው። MagSafe ባትሪ ይባላል። እላዩ ላይ በማግኔት attach ይደረጋል፣ ይጠብቅና charge ያደርገዋል ማለት ነው። ለጉዞ በተለይ ለረጅም ጉዞ ተመራጭ እንደሆነ ነው እየተነገረ ያለው። iPhone 17 Air single ካሜራ ብቻ እንዳለው ነው እየተነገረ ያለው። Single ካሜራ 48 megapixel ካሜራ እንዳለው ነው የሚነገረው። ግን በጣም ድንቅ ቴክኖሎጂዎች የተካተቱለት እንደሆነ ነው። በቀጣይ ወደ iPhone 17 Pro ሞዴሎች ነው የምንሄደው። iPhone 17 Pro ሞዴሎች ከሌሎቹ አሁን ካየናቸው ሁለት ሞዴሎች የተሻለ ተጨማሪ feature ም አብሯቸው እንዳለ ነው የሚነገረው። በተወሰነ መልኩ እነሱን እናንሳና እንጨርሳለን። እንግዲህ ስለ iPhone 17 Pro እና ስለ Pro Max ሞዴሎች ግሬግ ጆዝ የተሰኘው የአፕል ኩባንያ worldwide product marketing senior vice president ሲናገር iPhone 17 Pro ሞዴል በአዲስ ዲዛይን፣ በከፍተኛ performance እና ብዙ አቅሞችን ይዞ የመጣ፣ ብዙ capacity ይዞ የመጣ እንደሆነ ተናግሯል። iPhone 17 Pro ሞዴል ልክ እንደ Air ሞዴል ሁሉ Ceramic Shield ከጀርባው ስላለ crack ን በ4 እጥፍ መቋቋም ይችላል ማለት ነው። iPhone Pro እና Pro Max ሞዴሎች እስካሁን ለአይፎን ከተጠቀሙት የበለጠ አዳዲስ feature ኦች ይዘው እንደመጡ ነው እየተነገረ ያለው። ቀደም ብለን ያነሳንላችሁ የካሜራ feature ኦች ሁሉ እነኚህ Pro ሞዴሎች ላይም እንዳሉ ነው የሚነገረው ማለት ነው። ስለዚህ በ Pro እና በ Pro Max ሞዴሎች ላይ የካሜራው ቴክኖሎጂ እስካሁን አይፎን ላይ ከታዩት ቴክኖሎጂዎች ሁሉ የላቀ እንደሆነ ነው የሚነገረው ማለት ነው። እንግዲህ Pro ሞዴሎች ሶስት ባለ 48 megapixel ካሜራ እንዳላቸው ነው የሚነገረው። በጥራት ደረጃ ቀደም ካሉት ስልኮች፣ ቀደም ካሉት አይፎን ሞዴሎች፣ ቀደም ካሉት የአይፎን ምርቶችም ጭምር የተሻለ እንደሆነ ነው የሚነገረው ማለት ነው። የአይፎን 17 Pro ሞዴሎች ካሜራቸው እስከ 8 እጥፍ አቅርቦ ማሳየት ይችላል። ብዙ ነገሮችን በጣም አቅርበን natural የሆነውን ነገር ማየት እንድንችል ይረዳናል። ምንም አይነት distortion ሳይፈጠር እስከ 8 times፣ 8 times ድረስ አቅርቦ zoom አድርጎ ማሳየት የሚችል አቅም እንዳላቸው የተለያዩ ነገሮች ላይ ካሜራው test ሲደረግ መክፈቻው ላይም ታይቷል። Screen ኑ ላይም እንደምትመለከቱት እነኚህ የምታዩቸው ምስሎች በ iPhone 17 ካሜራ በተለይ በ Pro ሞዴሎች የተቀረጹ ምስሎች ናቸው ማለት ነው። ስለዚህ ያው የካሜራውን ጥራት ከወዲሁ መገመት ነው ማለት ነው። የ iPhone 17 Pro ሞዴሎች ካሜራ deep learning እና machine learning ን በመጠቀም ፍጹም ተፈጥሯዊ የሆኑ ምስሎችን በማንኛውም የብርሃን ሁኔታ በቀንም በማታም በቤትም በውጪም ኩልል ያሉ ምስሎችን ማንሳት እንድንችል በሚረዳን መልኩ የተዘጋጀ ካሜራ እንዳለው ነው የሚነገረው የ iPhone 17 Pro ሞዴሎች ማለት ነው። በተለይ ለ content creator ኦች እና ለ streaming ሁሉ በጣም ተመራጭ እንደሚያደርጋቸው ነው በመክፈቻው ላይ የተገለጸው ማለት ነው። ስለዚህ ይህንን እንደ አንድ መረጃ መያዝ ይኖርብናል። በ thickness ደረጃ iPhone 17 Pro ሞዴሎች ወፍራም ናቸው። እንደ Air ሞዴል slim አይደሉም። iPhone Pro እና Pro Max 8.75 ሚሊ ሜትር thickness እንዳላቸው ነው የሚነገረው ማለት ነው። iPhone Pro 6.3 screen size ያለው ሲሆን Pro Max ደግሞ 6.9 የ screen size ወይም ደግሞ የ screen ስፋት እንዳለው ነው የሚነገረው። የ iPhone 17 Pro እና Pro Max በሶስት color ኦች እንደሚመጡ ነው የተነገረው። በ white፣ dark blue እና bright orange እንደሆነ ነው የሚነገረው። Screen ኑ ላይ የሚታዩትን ቀለም ይዘው ነው የሚመጡት ማለት ነው። ስለዚህ Pro ሞዴሎቹ Air እና ስታንዳርድ ሞዴሉ በተለያየ የ color አማራጭ እንደሚመጡ ነው የተነገረው ማለት ነው። ሁሉም የየራሳቸው unique feature እንዳላቸው ሁሉ ሁሉም ደግሞ አንድ የሚያደርጋቸው ቴክኖሎጂ እንዳለም እንዲሁ ተነግሯል ማለት ነው። በዋጋ ደረጃ ስንመለከት iPhone 17 ስታንዳርድ ሞዴሉ ከ799 ዶላር ጀምሮ ለገበያ እንደሚቀርብ ነው እየተነገረ ያለው። iPhone 17 Air ከ999 ዶላር ጀምሮ ለገበያ እንደሚቀርብ ነው እየተነገረ ያለው። Pro ሞዴሉ ደግሞ ከ1099 ዶላር ጀምሮ ለገበያ እንደሚቀርብ እንዲሁ ይነገራል። ከፍተኛውን ዋጋ የሚይዘው Pro Max ሞዴሉ ነው። ያው በ feature ም ደረጃ የተሻለ ብዙ ነገር እንዳለው፣ በካሜራም በሁሉም በሌሎችም feature ኦች የተሻለ ነገር እንዳለው እንዲሁም ይነገራል። 1199 ዶላር ጀምሮ ለገበያ እንደሚቀርብ ነው የሚነገረው። እንግዲህ ዋጋቸው specification ኣቸው ከፍና ዝቅ ሲል ዋጋው አብሮ ሊለዋወጥ ይችላል ማለት ነው። ለምሳሌ Pro Max ን በ2 ቴራ መውሰድ ብንፈልግ እስከ 2000 ዶላር ድረስ ሊያስወጣን እንደሚችል ነው የሚነገረው። 128 GB አሁን ላይ በዚህ በ iPhone 17 እንደሌለ ነው ያገኘሁት መረጃ የሚያሳየው። መክፈቻው ላይም ምንም የተባለ ነገር የለም። iPhone 17 ሁሉም ሞዴሎች fingerprint recognition የላቸውም። በምትኩ የ face recognition ወይም ደግሞ Face ID ብቻ እንዳላቸው ነው የሚነገረው። ሁሉም በ USB-C type እንደሚመጡ ነው የተነገረው። ያው እንግዲህ ከዚህ ቀደም iPhone የሚታወቀው በራሱ charging port ነው። አሁን ግን ስታንዳርድ እንዲሆን የአውሮፓ ዩኒየን ባስገደደው መሰረት ሁሉንም የ iPhone ምርቶች በ Type C charger እናገኛቸዋለን ማለት ነው። ሁሉም የ iPhone 17 ምርቶች በ 5G ቴክኖሎጂ፣ 5G ቴክኖሎጂን እና ሌሎች advanced የሆኑ network ቴክኖሎጂ feature ኦች እንዳላቸው ነው የሚነገረው። አጠቃላይ የ iPhone 17 series launch ceremony ላይ የተነሱ መረጃዎችን ጠቅለል ባለ መልኩ ነው ይዤላችሁ የቀረብኩት። ትወዱታላችሁ ብዬ አስባለሁ። ቻናላችንን like እና subscribe በማድረግ እንደዚህ አይነት ጠቃሚ መረጃዎችን ታገኛላችሁ። እናመሰግናለን።